አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሙሳ አልሀዲን ቤተሰቦች እንደምን አላችሁ? ለዚህ ዩቲዩብ አዲስ የሆናችሁ ዩቲዩብ like፣ subscribe በማድረግ ቤተሰብ ይሁኑን። እንዲሁም የምንለቃቸው ቪዲዮዎች እናንተ ጋር እንዲደርሱ የደውል ምልክቷን ይጫኑ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ይህንን ላምን አልችልም። እርግጠኛ ነሽ ግን?
እርግጠኛ ነኝ።
ሄሎ፣ ዋሌኩም ሰላም። ምንድን ነው እየሰማሁ ያለሁት ነገር?
እሷ ያለችሽ ነው። ሌላ ምን አዲስ ነገር አለብሽ?
ምን ማለት ነው? እንዴት እሷ ያለችሽ ነገር? ምን እያልከኝ እንደሆነ ግን ታውቃለህ?
እኔ እንጃ ውዴ፣ እኔ ምን እያልኩሽ እንደሆነ ምንም ግራ ገብቶኛል።
የማይሆን ነገር አታውራ።
የሆነ ነገር ነው ሁሉም ነገር።
እያልከኝ ያለውን ነገር ግን ታውቃለህ?
ምን ላድርግ? አንቺ ጋር ሆኜ ከአንቺ ጋር ማውራቱ አቅሙን አጣሁኝ። ለዛም ነው ለእሷ የነገርኳት።
አይሆንም። አይኔን እያየህ እንድትነግረኝ ነው የምፈልገው።
ያንን የማድረግ አቅም የለኝም።
እንዴት እንደዚህ አይነት ውሳኔ ትወስናለህ?
እባክሽ ተረጋጊ።
አይሆንም። እንዴት ለእሷ ለመንገር እንዴት ድፍረቱን አገኘ?
ይኸውልሽ ውዴ፣ ከአንቺ ጋር ቆሜ ይህንን የማውራት አቅሙ የለኝም። ይህንን ደግሞ ለአንቺ ልነግርሽ አልችልም። ያለኝ አማራጭ ይሄ ብቻ ነበረ።
ቆይ እንዴት እንደዚህ አይነት ነገር ታስባለህ? እባክህ የማይሆን ነገር አትወስን።
በዚህ ሰዓት መወሰን የነበረብኝ ይህንን ብቻ ነው።
አትወደኝም ማለት ነው? እስካሁን ስታስመስል ነበር ማለት ነው?
ውዴ እንደዛ አይደለም።
ነው እንጂ።
ነው እንደዛ አይደለም። ታውቂያለሽ፣ አባቴን ታውቂያለሽ። እናትም አባትም ሆኖ ያሳደገኝ እሱ ነው። ይህንን እንዴ እናማ እንዴት እምቢ ልበለው? ምን ልበለው? እሺ ንገሪኝ።
አዎ ቆይ ቆይ፣ አሁን ምን እያልከኝ ነው ያለኸው?
አሁንማ በቃ ፈትቼሻለሁ እያልኩሽ ነው።
ፈትቼሻለሁ? ይህን ነገር ከአንተ አንደበት ነው እየወጣ ያለው?
በቃ አማራጭ አጣሁ።
አይሆንም። እባክህ እባክህ፣ እንደዚህ አይነት ነገር የምር ከባለቤት አፍ ነው እንደዚህ አይነት ነገር እየሰማሁ ያለሁት። እባክህ የማይሆን ነገር አታርግ እባክህ።
በዚህ ሰዓት ምንም ልልሽ አልችልም። ልልሽ የምችለው ይህንን ቃል ብቻ ነው።
የማይሆን ነገር ነው። አይሆንም። እንዴት እንደዚህ እንደዚህ በስልክ እንደዚህ የሆንክ ማውራታችን እኔ ከአንተ አይኔን እያየ እንድነግረኝ ነው የምፈልገው።
ለምን አትረጅኝም? አንቺን እያየሁሽ ወይንም አንቺን አግኝቼ ይህንን የመናገር አቅም የለኝም። በቃ ማድረግ የምችለው ይህንን ብቻ ነበር፣ አድርጌያለሁ።
አይሆንም። አይኔን እያየ እንድነግረኝ ብቻ ነው የምፈልገው።
በፍጹም ማድረግ አልችልም ይህንን። በቃ አንዴ ወስኛለሁ።
እንዴት ይከብድሃል? አይከብድህም። የእውነት ከኔ መለየቱን ከፈለክ አይከብድህም፣ አይከብድህም። የማይሆን ነገር እያወራህ እኮ ነው።
በቃ በቃ ተረጋጊ፣ ተረጋጊ። በቃ ተነሽ፣ ተነሽ። እንደውም ከዚህ ጋር ነው።
የማይሆን ነገር።
አትመልሰኝም? እንዲህ እየተዋደድን እንዲህ እየተነፋፈቅን እስከ መቼ ነው እንደዚህ እየተደባበቅን የምንገናኘው? በአንድ አይደል እንዴ ፈታኸኝ? ለምን አትመልሰኝም?
ያማ አይሆንም።
እንዴት አይሆንም? በአንድ እኮ ነው የፈታኸኝ። መመለስ ትችላለህ ውዴ።
አውቃለሁ እሱን፣ ግን የአባቴ ቃልስ?
እና አባቴ? ዛሬም አባቴ ትላለህ? ቆይ ያፋቱንስ እሳቸው አይደሉ እንዴ? በእኔና በአንተ መሀል ሁሌም ስለ ትዳራችን ባወራን ቁጥር የአባትህ ስም ሳይነሳ ለምንድን ነው ቆይ አትወደኝም እንዴ? እኔ እንደዚህ እንስፍስፍ እንደምልልህ ስለምታውቅ ነው አይደለ እንደዚህ የምትሆነው?
እንዴ ታውቂ የለ እንዴ? እኔስ ያለ አንቺ መኖር እንዴት እንደሚከብደኝ ታውቂ የለ? ለዚህም አይደል እንዴ በየሰዓቱ እየፈለኩሽ ላገኝሽ የምሞክረው።
እኔ ለአንተ ሰፈሰፋለሁ፣ አንተ ግን አባትህን አባትህን። ከዚህ በላይ አልችልም። እየተጎዳው ነው። በቃ እንዲቆርጥልኝ በቃ ተወኝ፣ ነፃ አድርገኝ በቃ።
ይሄም አይሆንም። ትንሽ ታግሽኝ።
ቆይ እኔ ህይወቴ ሙሉ ብጠብቅህ ምንም አትሻሻልም። አንተ ከአባትህ ትእዛዝ ወጥተህ እኔ ልትመልሰኝ አትችልም።
ተይ ውዴ ታገሽኝ። እሺ ምን ላድርግ? እኔ ያለ እሷ መኖር ይከብደኛል። በዚህ በኩል ደግሞ አባቴ አለ። እሺ ወዴት ልወስን? ወዴት ልወስን? እሺ አባቴ ለእኔ ሁሉ ነገሬ ነው። እሷም ደግሞ የመኖሬ መሰረት ነች። እሺ ለማን ወደ ማን ልወስን?
ለአባትህ ብለህ ኒካዬን በማውረድ በጣም ጎድተኸኛል።
እኔ ያልተጎዳው ይመስልሻል? እኔም እኮ በጣም ነው የተጎዳሁት።
ቆይ ለምንድን ነው መፈታት ብለህ እንኳን ጠይቃቸው አልጠየቅካቸውም?
ጥያቄ የመጠየቅ እድሉ እንኳን አልነበረኝም። አሲያ ምን ማድረግ ነበረብኝ ንገሪኛ። ለሱ ሳይኖር ለእኔ ኖረ። ይህን ያህል ጊዜ አሳድጎኝ ይህን ሁሉ ነገር አድርጎልኝ፣ በቃ ማድረግ የነበረብኝ ይህንን ብቻ ነበረ።
ግን እኮ ለአባትህ ብለህ ኒካዬንም አውርደህ ብትጎዳኝ አሁንም ድረስ ወድሃለሁ እኮ።
እኔስ ብትይ እንዴት ላሳይሽ? ሲነጋ ሲመሽ ስተኛ አንቺን ነው የማስበው። እቤቱ እኮ ሊበላኝ ነው። ለዛም እኮ ነው በየሰዓቱ እያስጨነኩሽ ላገኝሽ የምሞክረው። እኔ ጠልቼሽ ነው ታዲያ ይህን ሁሉ ነገር የማደርገው? ንገሪኝ፣ ስለምወድሽ እኮ ነው።
ሰላሙ አለይኩም።
ወአለይኩም ሰላም። አለይኩም ሰላም። አለይኩም ሰላም። ወአለይኩም ሰላም አባ።
ሰላም ነው?
አልሐምዱሊላህ። ናገባ እንዴት ነህ?
ምን ሆነህ ነው ብቻህን?
ምንም። አይ በቃ ዝም ብዬ ሲደብረኝ መጣሁኝና እኮ ብቻ። እንዴት ነህ አባ?
አልሐምዱሊላህ።
ሰላም ነው?
በሀሳብ ጠፋ።
ትንሽ።
ሰላም ነው?
አልሐምዱሊላህ ደህና ነኝ አባ።
ዒባዳ እንዴት ነው?
አሪፍ ነው አባ።
ዱዓ እያረክ ነው?
አዎ እያረኩኝ ነው አባ።
ቦዘንክ አይደል?
አይ አረ አልቦዘንኩም አባ።
ብቻህን ቤት ውስጥ ሆንክ።
ምን ይደረጋል አባ።
ባለቤትን አስያ ታገኝታለህ እንዴ?
አረ እንዴ በፍጹም እንዴት እንገናኛለን አባ። ያው ተፋተንም የለም አልከኝ እኮ ፍታት አልከኝ፣ ፈታሁት፣ በቃ ተለያይተናል አባ።
ታዲያ ይሄ ቦርሳ የማን ነው?
ይሄ ቦርሳ ሰራተኛችን አለች አይደል? ያው ሰራተኛችን መታ አንዳንድ ነገሮችንም ስለምትሰራ ለቤቱም የሆነ ጥሩ ነገርን እያደረገች ስለሆነ ሀዲያ ስጦታ ልሰጣት ነው የገዛሁላት፣ ለእሷ ነው የገዛሁላት። ረስቼው እኮ ሳልሰጣት እዚህ ጋር አስቀመጥኩት።
ይሄን የሚመስል ቦርሳ ለሰራተኛ?
አዎ ያው ለቤቱም ካላት ሁኔታ አንጻር ለዛ።
አይዞህ ተረጋጋ።
እሺ።
ለማንኛውም በዚህ ጉዳይ እናወራለን። ልዘይርህ ብዬ ነው በዚህ ጎራ ያልኩኝ።
ትሄዳለህ አባ?
አዎ።
ለምን የሆነ ነገር
ችግር የለውም። ኧረ ችግር የለውም፣ ቸኩላለሁ።
እሺ አባ ልሸኛ።
አብሽር፣ ችግር የለውም።
ቦርሳ ሲሉ ሰማሁ መሰለኝ።
አይገርምሽም? ጠርጥሯል እኮ።
እዚህ እንዳለው ያውቃሉ እንዴ?
አይ ብቻ ገምቷል። ይሄ ቦርሳ የማን ነው ምናምን አለ። ለሰራተኛ ቢ ቀበጣጠር ያልኩትን እራሱ አላውቅም ምን እንዳልኩ።
ወይኔ ደንግጬ እኮ ነው ቀልቤ ቦርሳዬን ትቼው ገባሁ። ወይኔ ግን እስከ መቼ ነው እንደዚህ የምንሆነው? መልስ ስጠኝ እንጂ። ለነገሩ ለአባትህ እንጂ ለእኔ ቦታ የለም።
ምን እያልሽ ነው አሱ?
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾቻችን ድራማውን አይታችሁት እንደወደዳችሁት ተስፋ እናደርጋለን። በቀጣይ ክፍል እስክንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።